ጤና ይስጥልኝ የፈንታሌ ሚዲያ ዝግጅት አድማጮቻችን፣ በዛሬው ጥንቅራችን አሸባሪው በደም የተጨማለቀው ጀነራል በአዲስ አበባ በሚል ርዕስ ሰጥተነዋል። ብልጽግናም ስትራቴጂካዊ ስህተት እንዳይሰራ ስንል እንጠይቃለን። Foreign Policy የኦንላይን መጽሔት የሆነው በ May 14 2019 እትሙ "The Man Who Terrorized Darfur is Leading Sudan's Supposed Transition" በሚል ርዕስ አንድ ጽሑፍ አስነብቧል። በዚህ ጽሑፍ ጀነራል ሙሐመድ ሐምዳን ዳጋሎ ዳርፉርን ያሸበረ ሰው የሱዳን የሽግግር መንግስት እየመራ ነው ሲልም ወንጅሎታል። የ46 ዓመቱ በቅጽል ስሙ ሄሜቲ በ Human Rights Watch ምህረት የለሹ ጀነራል ተብሎ ነው የሚታወቀው። የዳርፉር ነባር ህዝቦች ሄሜቲ ያቃዣቸዋል። በወረራ የያዘው የዳርፉር የወርቅ ክምችት ዛሬ ለደረሰበት የስልጣን ማማ መሰረቱ ነው። በምስራቅ አፍሪካም የሚፈሩ የነፍሰ ገዳይ ጦር ሰራዊት ለመገንባት የዳርፉር ወርቅ ደጀን ሆኖታል። Human Rights Watch በበኩላቸው ምህረት የለሹ ጀነራል ሲሉ ነው የሚጠሩት። ጀነራል መሐመድ ሐምዳን ዳጋሎ በቅጽል ስሙ ሄሜቲ በ2003 በዳርፉር ጦርነት ሲጀመር በዳርፉር የሚገኙ አክራሪ የአረብ ዝርያ ያላቸው ሱዳኖች የቀድሞ የሱዳን ፕሬዝደንት ኦመር አልበሽርን የአካባቢውን የአረብ ዝርያ ያላቸውን ወጣቶችን ወደ ሚሊሻ በመቀየር ፕሬዝደንቱ አሸናፊ እንደሚያደርጓቸው ያሳምኗቸዋል። በሽርም ፈቃደኛ ሆነው በሄሜቲ ስር ጃንጃዊ ሚሊሻ የተባሉ ፈጥረው አለማቋረጥ ድጋፍ በመስጠት አብቅተው በመጨረሻም አልበሽር ጭራቅ አስፈሪ የሆነ የማይቆጣጠሩት ኃይል ፈጠሩ። ለሱዳን ብቻ ሳይሆን ለጎረቤት ሀገሮች የደህንነት ስጋት ጭምር የሆነ ኃይል ሆኖ አረፈው። በአውሮፓዎቹ አቆጣጠር በ2019 በሱዳን በተቀጣጠለው ህዝባዊ አመጽ አልበሽር ከስልጣናቸው ሲወገዱ የሱዳን ሲቪል ተቃዋሚዎች በሱዳን ሲቪል አስተዳደር ለመመስረት ድርድር ማድረግ አስፈላጊ መሆኑ ገብቷቸው ከጸጥታ ክፍሉ ከቡርሃንና ከሄሜቲ ጋር ነበር የተደራደሩት። ምክንያታቸው እንደው ዝም ተብሎ ከመሬት የበቀለ አልነበረም። ይኸውም ከ2003 እስከ 2005 በፈረንጆቹ አቆጣጠር በምዕራብ ዳርፉር የዘር ማጥፋት ሲፈጸም አልቡርሃን የወታደራዊ ደህንነት ሆኖ ጦር ሰራዊትን ከጃንጃዊ ሚሊሻዎች ጋር የጥምር ስምሪት የሚሰጥ ሲሆን ሄሜቲ የጃንጃዊ ሚሊሻ ቀንደኛ መሪ ነበር። በወቅቱ ከ300 ሺህ በላይ የአረብ ዝርያ የሌላቸው የሱዳን ዜጎች ሲጨፈጨፉ፣ ከ2 ሚሊዮን በላይ ከቀያቸው ሲሰደዱ እነዚህን አሁን ሱዳንን የሚመሩ ጀነራል አልቡርሃን እና ጀነራል ሞሐመድ ሐምዳን ዳጋሎን ዋናዎቹ የኦፕሬሽኑ መሪዎች ነበሩ። በወቅቱ ከ300 ሺህ በላይ የአረብ ዝርያ የሌላቸው የሱዳን ዜጎች ሲጨፈጨፉ፣ ከ2 ሚሊዮን በላይ ከቀያቸው ሲሰደዱ እነዚህ አሁን ሱዳንን የሚመሩ ጀነራል አልቡርሃን እና ጀነራል ሞሐመድ ሐምዳን ዳጋሎ ዋናዎቹ የኦፕሬሽኑ መሪዎች ነበሩ። በተጨማሪም የ Human Rights Watch ሪፖርት የሚያሳየው በዳርፉር በ2014 እስከ 2015 በተፈጸመው ጭፍጨፋና systematic የሴቶች የመደፈር ወንጀል ቀጥተኛ ተጠያቂው ሄሜቲ እንደሆነ አስፍረዋል። ከዚህም በተጨማሪ በ2019 አልበሽርን ከስልጣን ለማስወረድ በተቀጣጠለው ህዝባዊ አመጽ ተሳታፊ የነበሩ ከ100 በላይ ሰላማዊ የሱዳን ዜጎችን ያረገፉት ሄሜቲ የሚመሩት ፈጥኖ ደራሽ ኃይሎች ናቸው። የእነዚህ ሁሉ የሱዳን ንጹሐን ዜጎች ደም ያሰከራቸው ጀነራል ሙሐመድ ሐምዳን ዳጋሎን አዲስ አበባ ገብተዋል። ብልጽግናዎችም ደስ ብሎናል ብለዋል። ደስ መሰኘታቸው አንድ ነገር ሆኖ በሱዳን ውስጣዊ ፖለቲካ strategic አጋር የሆነውን ክፍል ግን መለየትና ማበር አለባቸው። ከጊዜያዊ ፖለቲካዊ ጥቅም እጃቸውን መሰብሰብ አለባቸው። ወደ ጉዳያችን ስንመለስ ነሐሴ 6 2013 ዓ.ም ለቡርሃንና ለሄሜቲ ጥሩ ቀን አልነበረም። ምክንያቱም የሱዳን የውጭ ጉዳይ ሚኒስትር የነበሩት መርየም አልማህዲ ኦመር አልበሽር ለጦር ወንጀለኛ ፍርድ ቤት አሳልፌ እሰጣለሁ ማለታቸው ብዙም አልተዋጠላቸው። ሱዳን የረጅም ጊዜ ገዥዋን ኦመር አልበሽርና በዳርፉር ግጭት ከሚፈለጉ ሌሎች ሁለት ባለስልጣናት ጋር በመጨመር ለዓለም አቀፉ የወንጀለኛ ፍርድ ቤት እንደምትሰጥ የአገሪቷ ውጭ ጉዳይ ሚኒስትር ማስታወቃቸው በቀጣይ በዓለም አቀፉ የወንጀለኛ ፍርድ ቤት ማን እንደሚቀርብ ያልጠፋቸው ሁለቱ ጀነራሎች የጠቅላይ ሚኒስትር ሐምዶክ መንግስትን አፍርሰውታል። የሐምዶክ ካቢኔ ውሳኔውን ያሳለፈው የዓለም አቀፍ የወንጀለኛ ፍርድ ቤት ዋና አቃቢ ሕግ ካሪም ካን በሱዳን ጉብኝት እያደረጉ ባሉበት ወቅት ቢሆንም ውሳኔው ተግባራዊ እንዲሆን የሱዳን ገዢ ሉዓላዊ ምክር ቤት ይሁንታ እንደሚያስፈልጋቸው ጠፍቷቸው አልነበረም። የዓለም አቀፉ የወንጀለኛ ፍርድ ቤት ዋና አቃቤ ሕግ ካሪም ካን ከሉዓላዊ ምክር ቤቱ መሪ ጀነራል አብዱልፈታህ አልቡርሃንና ምክትል ሊቀመንበሩ መሐመድ ሐምዳን ዳጋሎ ጋር የተገናኙ ሲሆን ከፍርድ ቤቱ ጋር ለመተባበር ተስማምቷል ሲሉ የምጸት ቃላቸው መስጠታቸው ይታወሳል። በውጤቱም አሳልፈን እንሰጣለን ያሉት የሲቪል አስተዳደሮች ከስልጣናቸው ተባረዋል። የ77 ዓመቱ አልበሽር በሱዳን ዳርፉር ክልል በዘር ማጥፋት ወንጀል፣ በጦር ወንጀለኝነትና በሰብአዊነት ላይ በተፈጸመ ወንጀሎች ሄግ የሚገኘው ዓለም አቀፍ የወንጀሎች ፍርድ ቤት ለ10 ዓመታት ያህል ሲፈልጋቸው ቢቆይም ቅሉ ዋናው አስፈጻሚዎቹ ግን ጀነራል አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ መሆናቸው የአደባባይ ሚስጥር ነው። ሁለተኛው ጉዳያችን የድንበራችን ጉዳይ ነው። የኢትዮጵያ መንግስት ሕግ ማስከበር በሚለው ወታደራዊ ዘመቻ የመከላከያ ሰራዊት ወደ ሰሜኑ የኢትዮጵያ ክፍል ባዘመተበት ወቅት ድንበር አካባቢ ሊከሰቱ የሚችሉ የደህንነት ስጋቶች በተመለከተ ከሱዳን መንግስት ጋር መግባባት መድረሱን ይፋ አድርጎ ነበር። ሆኖም የኢትዮጵያ መንግስት በትግራይ ክልል የህግ ማስከበር ዘመቻ መጀመሩን ማስታወቁን ተከትሎ ዘመቻው ከተጀመረ ከ6 ቀናት በኋላ ጥቅምት 27 ቀን 2013 ዓመተ ምህረት ሱዳን በከባድ መሳሪያ መታገዝ ወደ ኢትዮጵያ ዘልቃ መግባቷን የኢትዮጵያ መንግስት ማስታወቁ ይታወሳል። በዚህም የንጹሃን ሰዎች ሕይወት ያለፈ ሲሆን በርካታ ንብረቶችም ወድመዋል። የሱዳን ምክር ቤት ጀነራል አብዱልፈታህ አልቡርሃን ወደ መገናኛ ብዙሃን ቀርበው ሱዳን ሰራዊቷን ወደ ኢትዮጵያ ድንበር ያስጠጋችው በጠቅላይ ሚኒስትር አብይ አህመድ ጥያቄና ፈቃድ ነው ብሎ ተናገሩ። በሀገር ውስጥ በውጭ ሀገር ከፍተኛ መነጋገሪያ የሆነ ርዕሰ ጉዳይ ሆኖ መንግስትም ጦርነት ላይ ስለነበር ፈጣን ምላሽ አልሰጠም። ሆኖም ጥር 12 ቀን 2013 ዓ.ም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ሱዳን የኢትዮጵያን ድንበር አልፋ እንድትጠቀም ሆነ መሬት እንድትይዝ የተደረገ ስምምነት የለም ሲሉ የሱዳንን ወረራ አወገዙ። ቃል አቀባዩ አያይዘውም የፌዴራል መንግስት በሱዳን መንግስት ላይ እምነት አለው እንጂ ከኋላ ይወጉናል የሚል እሳቤ በኢትዮጵያ በኩል አልነበረም። እንዲህ አይነት ተግባር ከጀርባ ይፈጽማሉ ብለን ከኢትዮጵያ በኩል በጭራሽ ግምት አልነበረም። ያየነው ግን ተቃራኒውን ነው ሲሉ ማዘናቸውን ዲና ሙፍቲ አስታውቀዋል። አክለውም መንግስት ህግ ማስከበር በሚለው ወታደራዊ ዘመቻ የመከላከያ ሰራዊት ወደ ሰሜኑ የኢትዮጵያ ክፍል ባቀናበት ወቅት ድንበር አካባቢ የሁለቱን ሀገሮች ደህንነት የሚጎዳ እንቅስቃሴ እንዳይኖር በእኛ አመራር ለሱዳን መንግስት አደራ ተሰጥቶታል። ከዚህ ውጪ ድንበር አልፈው ሀገራችን ግቡ፣ መሬት ይዛችሁ ጠብቁልን የሚል አይነት ስምምነት ሊኖርም የሚችል አይደለም፣ አልነበረም ሲሉ አጣጥለውታል። የሀገራችን ድንበር ወረራ ጠንሳሽ ከሆኑት አንዱ ናቸው አዲስ አበባ የገቡት። ብልጽግናም ተደስቻለሁ ያለው። መዛግብት እንደሚያሳዩት ኢትዮጵያና ሱዳን የሚጋሩት ድንበር ርዝመት 750 ኪሎ ሜትር ያካልላል። ነገር ግን ይህ ድንበር አብዛኛው ርቀት ግልጽ በሆነ መንገድ መሬት ላይ አልተመላከተም። ይህንን ለማሳካት ተደጋጋሚ ንግግሮች ተጀምረው በተደጋጋሚ ተቋርጠዋል። አሁን ኢትዮጵያና ሱዳን ያሉበት አካባቢያዊ ታሪካዊ ሁኔታዎች ከብሉ ናይልና አትባራ ወንዞች ጋር በአንድም በሌላ መልኩ የተጋመዱ ናቸው። እነዚህ ወንዞች ሁለቱ ህዝቦች በንግድና በሌሎች መልኮች እንዲገናኙ ለዘመናት ምክንያት ሆነው የቆዩ ናቸው። ነገር ግን ንግድ ብቻ ሳይሆን ለተከታታይ ግጭቶችም መነሻዎች ናቸው። በተለይ ድንበር ላይ ለሚነሱ ግጭቶች። በ19ኛው ክፍለ ዘመን የቅኝ ገዢዎች ያበጇቸው ድንበሮች ሱዳንን፣ ግብጽና ሌሎች የሰሜን ምስራቅ አፍሪካን ሀገራት የአሁኑ ቅርጽና መልክ ፈጥረውላቸዋል። ዶክተር ወንደሰን ተሾመ የተባሉ ተመራማሪ የአፍሪካ ቅኝ ግዛት ዘመን ድንበሮች በተለይም የሱዳንና የኢትዮጵያ ድንበር ጉዳይ በተሰኘ በእንግሊዝኛ በተጻፈ ጥናታቸው እንደገለጹት የሁለቱ ሀገሮች ድንበር የአሁኑን ጊዜ ወሰን እንደ አውሮፓዎቹ አቆጣጠር በ1902 እና በ1907 የተደረጉ የአንግሎ ኢትዮጵያ የካርታ ላይ ምልክት ስምምነቶች መሰረት ያደረጉ ናቸው። በቅኝ ግዛት ወቅት በሱዳንና በኢትዮጵያ መሬት ላይ ለተመለከቱት ድንበሮች ኃላፊነት ተሰጥቶት የነበረው ሁነኛ ሰው የአይሪሽ ተጓዥና አሳሽ የነበረው ቻርልስ ግዌን ነበር። የሱዳን ገዳሪፍና ብሉ ናይል ግዛቶች ከአማራ ክልል ጋር ይዋሰናል። በ1908 ነበር በሱዳንና በኢትዮጵያ መካከል ያለው ድንበር የተሰመረው። ሆኖም ግን ጥር 7 ቀን 2013 ዓ.ም የሱዳን ሉዓላዊ የሽግግር ምክር ቤትና የሚኒስትሮች የጋራ ምክር ቤት ሀገሪቷ ከኢትዮጵያ ጋር ያላት የድንበር ውዝግብ በተመለከተ ወደ ጎረቤት ሀገራት ጉብኝት እንዲያደርጉ ወስኖ በወረራ ግዛቱ የጠቀለላቸው ቦታዎችን ለማስረዳት ተንቀሳቅሷል። የሀገሪቱ ባለስልጣናት ወደ ካይሮ፣ አስመራ፣ ጁባና ሳውዲ አረቢያ በመሄድ ጉዳያቸውን አስረድተዋል።
ለምሳሌ የሉዓላዊ ሽግግር ምክር ቤት አባል ሌፍትናንት ጀነራል ሸምሰዲን ካባሺ በደቡብ ሱዳን፣ የሉዓላዊ ሽግግር ምክር ቤት ምክትል ሊቀመንበር ሌፍትናንት ጀነራል መሐመድ ሐምዳን ዳጋሎ ወደ ኤርትራ፣ የሉዓላዊ ሽግግር ምክር ቤት አባል ሌፍትናንት ጀነራል ኢብራሂም ጃቢር ወደ ቻድ፣ መሐመድ ፋኪ ሱሌማን ወደ ሳዑዲ አረቢያ በመሄድ በወረራ የያዙት የኢትዮጵያ ድንበር እንደሚገባቸው ዞሮ አስረድተዋል። በተጨማሪም የሀገሪቷ ተጠባባቂ የውጭ ጉዳይ ሚኒስትር የነበሩት ኦማር ቀመርዲን፣ የስለላ ኃላፊው ጀነራል ጀማል አዲን ኦመር፣ የማስታወቂያ ሚኒስትሩ ፋይሰል መሐመድ ሳሂል እና የሉዓላዊ ሽግግር ምክር ቤቱ አባልና ሌፍትናንት ጀነራል ሸምሰዲን ካባሺ ወደ ካይሮ አቅንተው ማስረዳታቸው የሚታወስ ነው። የሱዳን መንግስት ያደረገውን እንቅስቃሴ ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስትር እየተሽኮረመመ በሰጠው መግለጫ ኢትዮጵያ ይህንን የድንበር ችግር ማጉላት ያልፈለገችው ጉዳዩን ቀጠናዊ ላለማድረግ ነው ማለቱ የሚታወስ ነው። የተፈጠረውን ችግርም ቀጥታ ከመጋፈጥ በጉዳዩ ላይ ሱዳንን የሚገፉ ሌሎች ከጀርባ ያሉ አካላት ስላሉ የእነሱን ካርድ ላለመጫወት ነበር ዝም ያልነው። ይህ ግን እንደ ፍርሃትና እንደ ማወላወል መቆጠር የለበትም በማለት ማሳሰቢያ ማቅረቡ የሚታወስ ነው። ለኢትዮጵያ መንግስት ክስ በኢትዮጵያ ሱዳን ድንበር አካባቢ በመገኘት ከሀገሪቷ ጦር ሰራዊት መገናኛ ብዙሃን ጋር ቆይታ ያደረጉት የሉዓላዊ ሽግግር ምክር ቤቱ ሊቀመንበር ሌፍትናንት ጀነራል አብዱልፈታህ አልቡርሃን ከጀርባችን ማንም የለም ሲሉ የኢትዮጵያ መንግስት ክስ አጣጥለውታል። በተጨማሪም ሌፍትናንት ጀነራል አብዱልፈታህ አልቡርሃን በኢትዮጵያ ሱዳን ድንበር ለሚገኙ የሀገሪቷ መከላከያ ሰራዊት አመራሮችና አባላት ቦታው የሱዳን በመሆኑ ከዚህ ስፍራ አንወጣም በማለት መመሪያ መስጠታቸውም የአደባባይ እውነታ ነው። ቦታው ከላይ ዘረዘርናቸው ከሆኑ ታዲያ ጀነራል ሞሐመድ ሐምዳን ዳጋሎ ምን ፍለጋ መጣ ብሎ መጠየቅ ጥሩ ነው። የጀነራሎቹ አጣብቂ ሁለት መሰረታዊ ጉዳዮች ናቸው። አንደኛው የዓለም አቀፉ የገንዘብ ተቋም IMF ሱዳንን ከፍተኛ ተበዳሪ ድሃ ሀገሮች መካከል አንዱ አድርጎ በማስቀመጥ ለማገዝ ወጥኖ ነበር። የነበረው ታሳቢ ሱዳን የማክሮ ኢኮኖሚ ማስተካከያ ታደርጋለች፣ ለምሳሌ የነዳጅ ድጎማ ማንሳት፣ የገንዘብ ምንዛሪዋን ማስተካከል፣ የገንዘብ ምንዛሪዋን በገበያ ዋጋ እንዲሸጥ ማድረግ፣ በጸጥታ ኃይሎች ወይም በጀነራሎቹ የሚገኙ የንግድ ድርጅቶች፣ ኩባንያዎች ወደ ሲቪል የመንግስት አስተዳደር እንዲመለሱ እና የሲቪል አስተዳደር እንዲመሰረት ነው። በምላሹም የዓለም አቀፉ የገንዘብ ተቋም IMF የ56 ቢሊዮን ዶላር ዕዳዋን የእፎይታ ጊዜ በመስጠት ሱዳን አዲስ ብድር እንድታገኝ ሁኔታዎችን ማመቻቸት ነው። እነዚህን ቅድመ ሁኔታዎች በተመለከተ የቀድሞ ጠቅላይ ሚኒስትር አብደላ ሐምዱክ የማክሮ ኢኮኖሚ ማስተካከያ ወይም ተሐድሶ ፕሮግራም በአብዛኛው ፈጽሞት ነበር። ያልቻሉት ሁለት መሰረታዊ ጉዳዮች ናቸው። ይኸውም በጸጥታ ኃይሎች ወይም በጀነራሎቹ በእጃቸው የሚገኙ የንግድ ድርጅቶችን፣ ኩባንያዎችን ወደ ሲቪል የመንግስት አስተዳደር መመለስ፣ ሁለተኛው በሱዳን የሲቪል አስተዳደር የመንግስት ስልጣን እንዲረከብ ማድረግ ናቸው። እነዚህ ሁለት ጥያቄዎች የሱዳን ህዝብ ጥያቄዎች ናቸው። የጀነራል መሐመድ ሐምዳን ዳጎል ጉብኝትም በጀነራሎቹ የተያዘውን የመንግስት ስልጣንና የጀነራሎቹን ሀብቶች ለማስጠበቅ ድጋፍ ለማሰባሰብ ነው። ጥያቄውም እዚህ ላይ ነው። ከጀነራሎቹ ፍላጎት አንጻር ሀገሪቷን እየመራ ያለው ብልጽግና ስትራቴጂካዊ ምርጫ ላይ ካልተጠነቀቀ አደጋው መዘዙ ብዙ ነው። ለምሳሌ ብልጽግና ከሱዳን ህዝብና ከጀነራሎቹ የትኛውን ስትራቴጂክ አጋር አድርጎ ይመርጣል? ሁለተኛ፣ ከአማራ ክልል የተወሰደብንን ግዛት ያስመልሳል ወይንስ በምን በምን ሁኔታዎች ይደራደራል? ምንስ ሊያደርግ ይችላል? የሱዳን መንግስትስ ምን ሊያቀርብለት ይችላል? እነዚህ መሰረታዊ ጥያቄዎች ናቸው በቀጣይ የምናያቸው የሚሆኑ። ከዚህ በደም ከተጨማለቁ ጀነራል ጉብኝት በኋላ መንግስት በእነዚህ ጉዳዮች ላይ ግልጽ የሆነ ማብራሪያ ይሰጣል ተብሎም ይጠበቃል። ፈንታሌ ሚዲያም ጉዳዩን እየተከታተለ ለአድማጮቹ ያቀርባል። ለዛሬ የያዝነው ትንታኔ በዚህ እናበቃለን። ቻናላችንን like፣ subscribe፣ share ያድርጉ።